ለክፉ ለደጉም በስመ አብ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ አሚን ለይኩን፣ ካህናት እግዚአብሔርን ብላችሁ ይቅርታውን ቸርነቱን አምናችሁ ከቅድስት ድንግል እናቱና ከቅዱሳን ባለሟሎቹ የሚገኘውን ጥበቃና ምልጃ ተስፋ አድርጋችሁ በዚህ ቅዱስ ቦታ እንድትገኙ እግዚአብሔር እግረ ሥጋችሁን ወደ ቦታው እግረ ልቡናችሁን ወደ ወንጌሉ ያቃናላችሁ። ወገኖቻችን ኢትዮጵያውያን በእግዚአብሔር ስም እንዴት አደራችሁ? እንዴት አደራችሁ? እንዴት አረፈዳችሁ? በሐዘናችንም ሆነ በደስታችን ጊዜ፣ በትርፋችንም ሆነ በኪሳራችን ጊዜ፣ ጤንነት በተሰማንም ሆነ በሽታ ባጠቃን ጊዜ፣ ዘመድ ጤናና ገንዘብ በሸሸን ጊዜ ከጎናችን ያልተለየው ከመካከላችን ያልጠፋው ሐዘኑንም ሆነ ደስታውን ትርፉንም ሆነ ኪሳራውን ጤንነቱንም ሆነ በሽታውን ተቀብሎ አመስግኖ የሚኖር ሃይማኖታዊ ሕሊና መንፈሳዊ ልቡና የሰጠን ትናንት የነበረ ዛሬ ያለ ለዘላለምም እንደሚኖር አፋችንን ሞልተን የመሰከርንለት የምንመሰክርለት ልባችንን ሞልተን ያመንነውና የምናምነው የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስላደረገልንና ወደፊት ሊያደርግልን ስላዘጋጀው በጎ ነገር ሁሉ ሕያው ቅዱስና ዘላለማዊ ስሙ ይክበር ይመስገን፣ ይክበር ይመስገን፣ ይክበር ይመስገን። ዛሬ ደብረ ዘይት ነው። ደብረ ዘይት ስለሆነ እንደዚህ ያላችሁት ድንገት ነው የባረቀባቸው ልልተውና በሰላም ዛሬ ደብረ ዘይት ነው። በሉ እስኪ ዛሬ ምንድን ነው? ደብረ ዘይት ነው። በሚቀጥሉት የተወሰኑ ደቂቃዎች በሶስት ጉዳዮች ላይ አተኩረን እንማማራለን። ምስጢሩን ጥበቡን ይግለጥልን እግዚአብሔር። በምናልባት፣ በግምት፣ በሳይሆን አይቀርም፣ በይመስለኛል፣ በገምታለሁ የግል ሀሳባችንን እንዳናፈስባችሁ፣ የገመትነውን እንዳናወራላችሁ፣ አስተምረን ልናድናችሁ እንኳን አቅም ቢያቅተን ተናግረን እንዳናጠፋችሁ እግዚአብሔር አንደበታችንን የያዝልን የያዝላችሁ። መድረኩን እግዚአብሔር ይረከብ ይቆጣጠር። እሱ የወደደውን ይንገራችሁ፣ እሱ የወደደውን ያሰማችሁ። በሶስት ጉዳዮች ላይ ጠቅለል ያለ ሀሳብ እናካፍላችኋለን። የመጀመሪያው ያደረገልን ገብቶናል ወይ? ሁለተኛው ማድረግ የሚገባንንስ አውቀናል ወይ? በሶስተኛ ደረጃ ያደረገልን ከገባን ማድረግ የሚገባንን ካደረግን በሶስተኛ ደረጃ ውጤቱ ምንድን ነው? የምናገኘው ምንድን ነው? የሚሉትን ጉዳዮች ጠቅለል አድርገን እንነግራችኋለን። እግዚአብሔር ይግለጥልን። እንደነገርኳችሁ ዛሬ ደብረ ዘይት ነው፣ ወይም ደግሞ እኩለ ጾም መንፈቀ ጾም ነው። ጾማችንን ከጀመር ዛሬ ግማሽ ላይ ነው ያለነው። ኦርቶዶክሳውያን የተዋሕዶ ሊቃውንት መጻሕፍትን እንዲበሉ እንዲበሉ አድርገው ንባባቸው ለጆሮ እንዳይጎረብጥ፣ ምስጢራቸው ለአእምሮ እንዳይከብድ፣ ኃይለ ቃላቸው ሕሊናን ነፍስን እንዲያሳርፍ አድርገው አዘጋጅተውልናል። ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ተሰርታ ያለቀች ተጠናቃ ያለቀች ስንዱ ቤተ ክርስቲያን ናት የምንለው ከሜዳ ከጠራ ሜዳ ተነስተን አይደለም። በዓመት ውስጥ 365 ቀኖች አሉ፣ ወይም ደግሞ 52 እሁዶች አሉ። ለእነዚህ ለ52 እሁዶች በተለይ ለ365ቱ ቀን በዝርዝር የምንዘምረው ዝማሬ፣ የምንቀድሰው ቅዳሴ፣ የምንሰብከው ወንጌል፣ የምንሰብከው ምስባክ እያንዳንዱ ምን መሆን እንዳለበት ከብሉዩ ለቅመው ከሐዲሱ ቀስመው ከመጻሕፍተ ሊቃውንትና ከመጻሕፍተ መነኮሳቱ አጠራቅመው ገድሉን፣ ድርሳኑን፣ ተአምሩን፣ ስንክሳሩን ለዕለቱ በሚስማማ አድርገው ከተለያየ ቦታ ግን አንድ አይነት ሀሳብ ቀምመው አስቀምጠውልናል። በእውነት በረከታቸው ይድረሰን። በግጻዌ ከዚህ በፊት ነግራችሁ ከሆነ እደግመዋለሁ። ግጻዌ በሉ እስኪ። ወንዶቹ በሉ እስኪ። ድገሙት። ሴቶቹ ግጻዌ። ግጻዌ የሚባል መጽሐፍ አለ። ምናልባት እዚህ በቅርብ ቢኖር እናሳያችሁ ነበረ ቅርጹ።
ግጻዌ የሚባለው መጽሐፍ ምንድን ነው? ሊቃውንት ቅድም ለነገርኳችሁ ለየቀኑ የምናነበው ወንጌል፣ የምናነበው የጳውሎስ መልእክታት፣ የሌሎቹ መልእክታት፣ ከብሉይ ኪዳን ከመዝሙረ ዳዊት የምንሰብከው ምስባክ ምን እንደሆነ ቆንጥረው ቆንጥረው አዘጋጅተው ቀምመው አዘጋጅተውልናል። ይሄ የተቀመመበት የመጽሐፉ ስም ግጻዌ ይባላል። ወይም በሌላ ቋንቋ እንደው እናንተ በሚገባችሁ በጣም በትንሽ ቋንቋ ንገረን ካላችሁ ሜኖ ይባላል። ሜኖ ምንድን ነው? እስኪ እናንተ ወንዶቹ ንገሩ። ማውጫ የምን የምግብ ማውጫ ነው አይደል? በየሆቴሉ ስትገቡ ያለው ተመግቦ የሌለው አንብቦ ታዝቦ የሚወጣበት ማለት ነው። አንዳንዱ ሜኑ ቀልብ ይገፋል። እውነቱን ለመናገር በምግቡን ታዩትና 800 ብር ይልና ተጨማሪ ረሃብ ለቆበት ሰውየው ቀልቡን ገፎ የት ነው ያለው ብሎ ጠይቆ ይወጣል። ያላቸው ተመግበው የሌላቸው ታዝበው ይወጣሉ። ሜኑ ይባላል። የምግቡ ዋጋ፣ ምግቡ ከምን ከምን እንደሚሰራ፣ የምግቡ ዋጋ ምን ያህል እንደሆነ ጠረጴዛው ላይ ይቀመጣል። በተመጋቢውና በመጋቢው፣ በተመጋቢው በሆቴሉ መካከል የመረጃ መለዋወጫ ልንለው እንችላለን። ይሄ ግጻዌ ያልኳችሁ ደግሞ የነፍሳችን ሜኖ ነው። የነፍሳችን ምግብ የተተነተነበት ማለት ነው። ምዕመናን፣ ይህን የምላችሁ ቤተ ክርስቲያን እንድታውቋት ነው፣ እንድትረዷት ነው፣ ውስጧ ምን እንዳለ እንድትረዱ ስለምንፈልግ ነው። በመጠኑ ትንሽ ነገር ቆንጥረን የምንነግራችሁ። ይሄ ግጻዌ የሚባለው የነፍሳችን ሜኑ። አሁን ዛሬ ግጻዌ ብታወጡ ለደብረ ዘይት ቀን ይህን ቅዳሴ ቀድስ ያዕቆብ ዘሱ አትናቴዎስ 14 ቅዳሴዎች አሉ። ከ14ቱ ቅዳሴዎች አንዱ አትናቴዎስ ይባላል። ረጅም ቅዳሴ ጥሩ ቄስ የሚጠይቅ ነው። አሁን የሐዋርያት ቅዳሴ አጭር ናት። እነ አትናቴዎስ፣ እነ ሰለስቱ ምዕት፣ እነ ዮሐንስ አፈወርቅ እነዚህ ረጃጅም ቅዳሴዎች ናቸው። የጠነጠነ ብቻ ሳይሆን ያገናዘበ ቄስ ያስፈልጋቸዋል። ቀላል አይደለም። እናንተ ውስጡን አታውቁትም፣ እኛ ነን ችግሩን የምናውቀው። አንዳንዱ ከላይ ሻሽ ከርምሮ ውስጡ አንዳንድ ጊዜ በጣም ለውጭ ልብስ የሚጨነቁ ሰዎች ውስጥ ሳይኮሎጂስቶች ጽፈዋል። ለውጫዊ ልብስ በጣም የሚጨነቅ ሰው ቢጠና ውስጡ የበረደው ነው ይባላል። አሁን የኮስሞቲክስ የምትሰቃዩ ሴቶች ውስጣችሁ ምን ችግር እንዳለ እግዚአብሔር እኛ የምናውቃለን። እውነቴን ነው የምለው። በጣም ውጭ በመስታወት ቆመው ብዙ የሚጨነቁ ሴቶች ውስጣቸው የስነ ልቦና ችግር ያለባቸው ናቸው። የቄሱ ከውጭ ካባ አለባበስ በጣም የሚያሸበርቅ ከሆነ ጠርጥሩ ምዕመናን፣ ውስጡ የበረደው ነው። መድረክ ላይ ልብስ የሚቀያዩ ሰባክያን ካያችሁ ውስጣቸውን ለመጋረድ የሚጣጣሩ ናቸው እና ከመጠምጠም ምን ይባላል?
መማር ይቅደም።
ከመጠምጠም መማር ይቅደም ይባላል። እና አትናቴዎስ ያመጣሁት አትናቴዎስ ቅዳሴ ረጅም ንባቡ ጎርበጥበጥ ያለ የቀና አንደበት የሚፈልግ ነውና እና ግጻዌ ሜኖ ያልኳቸው ግጻዌው ለዛሬ አንድ ቅዳሴ ያዘዘው አትናቴዎስ ነው። ወንጌል የሚነበበው የማቴዎስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ ነው። ምስባክ የሚሰበከው ከመዝሙረ ዳዊት 49ኛው ላይ የሚገኝ እግዚአብሔርሰ ገሃደ ይመጽእ ወአምላክነ ኢያረምም እሳት ይነድድ ቅድሜሁ የምትል ሶስት መስመር ከ150ው የዳዊት መዝሙር ተቆንጥራ ለዛሬው እንድትስማማ ተደርጋ የተቀመመቻለች። ጳውሎሱ ተሰሎንቄ 4:13 ላይ አለ። ሁሉ ሁሉ ተዘጋጅቶ ግጻዌ በምላችሁ መጽሐፍ ላይ ተቀምጦላቸዋል። ምእመናን፣ እኔ በእውነት እንዴት አይነት ምን አይነት ውብና ስንዱ ቤተ ክርስቲያን እንዳላችሁ ብታውቁ ትመንኑ ነበር። እናንተ መትመን እናንተ እንዳትሉ እኛ በጣም ስለገባን ነው። የእኛን ታውት ግን እኛን ለቀቅ አድርጉ። እኛን ለቀቅ አድርጋችሁ ክርስቶስ ጠበቅ አድርጉ። እኛ ምን እናድርግ? አቅም ካነሰ እንዴ ይፈረድብናል። ዋናው እኛ ስለ ቤተክርስቲያን እንጂ የነገርነው ስለ ራሳችን አልነገርናችሁ። የራሳችንን ጉዳይ እንኳን በዝርዝር ለእናንተ ለሚስቶቻችን አናወራ። የሚወራና የማይወራ መመረጥ አለበት። ትዝ ያላችሁ ሁሉ አውርታችሁ ትዳራችሁ እንዳትበትኑ። ዛሬ ቀኑ ምንድን ነው? ጮክ በሉ፣ ጮክ በሉ። ስለ ስንት ነጥቦች እነግራችኋለሁ ብያለሁ። አንደኛ ምን ተደረገልኝ በሉ። ሁለተኛ ምን ላድርግ፣ ሶስተኛ ምን አገኛለሁ? እነዚህ ጥያቄዎች ከተመለሱ የክርስትና ጉዳይ የሚያጠነጥኑ እዛ ላይ ነው። ባጭሩ ይሄ የዛሬው ቀን ደብረ ዘይት ይባላል ብያቸዋለሁ። በአብይ ጾም ውስጥ 8 ሰንበቶች አሉ። እነዚህ ሰንበቶች ለአብይ ጾም እንዲስማሙ አድርጎ የቀመመልን ደግሞ ታላቁ ሊቃችን ቅዱሳችን ታላቁ ሊቃችን ቅዱስ ያሬድ ነው። የኢትዮጵያውያን ዘውድ፣ የአፍሪካውያን ኩራት፣ ኢትዮጵያዊ በረከት የሆነው ቅዱስ ያሬድ ነው። ከዛ በኋላ ግን በየጊዜው የተነሱ ሊቃውንት እየጨመሩ፣ እያስፋፉ፣ እየቀመሙ፣ እያዘጋጁ እዚህ ደረጃ አድርሰውታል። እና እንግዲህ ባጭሩ ምንድነው ሊቃውንት ሊነግሩን የፈለጉት? በዚህ ደብረ ዘይት በመጀመሪያ ደረጃ የቦታ ስም ነው። ኢየሩሳሌም ውስጥ ያለ አንድ ኮረብታ ቦታ ነው። ደብረ ዘይት፣ ዘይት ማለት ወይራ ነው። ደብረ ዘይት ማለት ወይራ የሚበዛበት ተራራ ማለት ነው። በስያሜ ቀኑ በቦታው ተሰይሟል። ልክ እንደ ደብረ ታቦር፣ እንደ ቡሄ ማለት ነው። ለምሳሌ ድርጊቶች በተፈጸሙበት ቦታ ስም ሊጠሩ ይችላሉ። የአድዋ በዓል፣ የማይጨው በዓል፣ የውጫሌ ውል፣ በውጭም እንግዲህ ስምምነት በተፈጸመበት ሀገር የሮሜ ስምምነት፣ የምን ስምምነት እየተባለ የምናነባቸው ታሪኮች አሉ። ድርጊቱ በተፈጸመበት ቦታ በቦታው ስም ድርጊቱ በቦታው ሊጠራ ይችላል። ልክ ይሄ ደብረ ዘይትን በማቴዎስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ ስታነቡ እንዘ ይነብር እግዚእነ ውስተ ደብረ ዘይት፣ ጌታ በደብረ ዘይት ተራራ ላይ ተቀምጦ ሳለ ቀርቡ ኀቤሁ አርዳኢሁ፣ ደቀ መዛሙርቱ ወደ እሱ ቀረቡ። ክርስቶስ በዚህ ወንጌል ላይ በዚህ ምዕራፍ ላይ ያስተማረው ትምህርት በተማሪዎቹ አስተያየት የመጣ ነው። ተማሪዎቹ የቤተ መቅደሱን ውበት፣ ጌጥ፣ ማማር አዩና ጌታ ሆይ ይሄ ቤተ መቅደስ እንዴት እንደሚያምር፣ እንዴት እንደሚያሸበርቅ ግንባታውን፣ ውበቱን፣ ጌጡን፣ ማሸብረቁን አየኸው ወይ ብለው ጠየቁ፣ ተናገሩ። እነማን? ተማሪዎቹ። ኢየሱስ ክርስቶስ ይችን በጣም ትንሽ ቃል፣ በጣም አጭር ቃል መነሻ በማድረግ ሁለት ምዕራፍ ሙሉ ትምህርት አስተማረ። የማቴዎስ ወንጌል ምዕራፍ 24 እና 25 በአንድ ጊዜ የተሰጠ ትምህርት ነው። ድርጊቱን ከነውጤቱ በዓለም ላይ ምን ምን ሊፈጸም ይችላል በምዕራፍ 24 ላይ ተናገረና በምዕራፍ 25 ላይ ደግሞ በዓለም ላይ ምንም ይፈጸም ምንም በእሱ ያመኑ ሰዎች ምን ሆነው ተዘጋጅተው መጠበቅ እንዳለባቸው በምዕራፍ 25 ላይ ተናገረና እዛው ምዕራፍ 25 መጨረሻው ላይ ደግሞ ተዘጋጅተው ንስሐ ገብተው ሥጋ ወደሙ ተቀብለው ከቂም፣ ከበቀል፣ ከጥላቻ፣ ከሟርት፣ ከመተት፣ ከክፋት፣ ከርኩሰት ራሳቸውን የጠበቁ ደግሞ ምን ዋጋ እንደሚያገኙ ውስተ ሕይወት ዘላለም ወደ አባቴ መንግሥት ግቡ በማለት መጀመሪያ ድርጊቱን ተናገረ። ሁለተኛ ማድረግ የሚገባንን ተናገረ። ሶስተኛ የምናገኘውን በዛው ምዕራፍ ላይ ነግሮናል። ክብርና ምስጋና ይግባው ለአምላካችን። እንግዲህ በዚህ በማቴዎስ 24 ላይ ደቀ መዛሙርቱ ያን ጥያቄ ሲጠይቁ ምን አለ? አሁን የምታዩት ይሄ ቤተ መቅደስ እንዲህ እንዳማረ እንዳሸበረቀ አይቀርም። ኢይትኀደግ ዝየ እብን ዲበ እብን፣ ድንጋይ በድንጋይ ላይ እንደተደረደረ አይቀርም። ይሄ የምታዩት ቤተ መቅደስ በአጠቃላይ ይሄ የምናያቸው ሰማይ ጠቀስ ፎቆች፣ የተንጣለሉ ፎቆች በአውሮፓ፣ በአሜሪካ፣ በእስያ፣ በአፍሪካ፣ በእናንተ መንደር፣ በእኛ ሰፈር የምናያቸው ውበታቸው ያማረ፣ የህንፃ ግንባታቸው የረቀቀ፣ ቴክኖሎጂ የፈሰሰባቸው፣ ሰዎች ገንዘባቸውን፣ ጊዜያቸውን፣ እውቀታቸውን፣ ጉልበታቸውን ያፈሰሱባቸው ውብ ህንፃዎች ሁሉ ክርስቶስ ሲመጣ የቆሻሻ ክምሮች ናቸውና እየሰማችሁ ነው? የጽዳት ዘመቻ ይከናወንባቸዋል። ይሄ አሁን እንደምታዩት አይቀጥልም አለ። ቀጥሎ ደቀ መዛሙርቱ ይህን ንግግር መሰረት በማድረግ ምንት ውእቱ ተአምሪሁ ለምጽአትከ፣ ጌታ ሆይ የዚህ ምልክቱ ምንድን ነው ብለው አጭር ጥያቄ አሁን ጠየቁ። ለዚህ አጭር ጥያቄያቸው የተትረፈረፈ መልስ መለሰ። መቼም አንዳንድ አስተማሪ፣ ዝግጅት ያለው አስተማሪ፣ አንብቦ የመጣ አስተማሪ ጥያቄ ሲጠየቅ አያኮርፍም። በጥቂቷ ጥያቄ ሰፊ መልስ ይመልሳል። አንድ አስተማሪ እንዳልተዘጋጀና አስቦበት እንዳልመጣ የምታውቁት ጥያቄ ሲጠየቅ ልክ ደሞዙ የተቀነሰበት ይበሳጫል። ከተቆጣ አንድ አስተማሪ አላነበበም ማለት ምኑን ያውራው፣ ምኑን ይናገረው? ስለዚህ መልሱን በቁጣ ያካክሰዋል። እንደውም አንዳንድ አስተማሪዎች እኮ የምትወዱትን ትምህርት ያስጠሏቸው አስተማሪዎች ክፍል ገብተው ቾክ መለቅለቅ ስራቸው የሆነ፣ ቁጣ ስራቸው የሆነ፣ ጥሩውን ትምህርት የሚያስጠሉ አስተማሪዎች አሉ። እንደገና ከባዱን ትምህርት ደግሞ የሚያስወዱ ቀና አስተማሪዎች አሉ። አንዳንዱ አስተማሪ ያላስተማረውን ትምህርት ትልልቅ ወፍራም ጥያቄ በማምጣት ማንነቱን ማስመሰል ይፈልጋል። ተማሪው ላይ ልክ እንደ አንዳንድ ግብዝ ባለስልጣን አለ። ቢሮ በር ላይ ባለጉዳይ ሲንጋጋ የክብር ዘብ የተሰለፈለት ይመስላል። ይገርማችሁ። ስራ እኮ ያሁሉ የተሰለፈ ጉዳይ ሊያስፈጽም ነው። እበሩ ላይ ባለጉዳይ ካልተንገላታ፣ ባለጉዳይ ካልተሰለፈ፣ ውጡ ግቡ ካልተባለ ስልጣኑ ትርጉም ያጣ የሚመስል ግብዝ ባለስልጣን፣ ግብዝ አስተማሪ አለ፣ ግብዝ አባወራ ማለት በሁሉ ቦታ ግብዝ ስላለ ማንም ላይ ጣት የመጠቆም መብት የለንም። እኛ በየቤታችን ግብዞች አሉ። እግዚአብሔር ይመስገን። ሌላ ቦታ ጣት አንጠቁም። እና አሁን ዞሮ ዞሮ ክርስቶስ ምልክቱ ምንድን ነው ብለው ጠየቁ። ምንት በሉ እስኪ። ምንት ውእቱ ተአምሪሁ ለምጽአትከ፣ ለመሆኑ የመምጣትህ ምልክቱ ምንድን ነው አሉ። ለመምጣቱ ምልክቶች በአጭሩ ሶስት አይነት ምልክቶች አሉ ብሎ ተናገራቸው። ፖለቲካዊ፣ ሃይማኖታዊና ኢኮኖሚያዊ ብለን ልንከፋፍላቸው እንችላለን። ለእኛ ጆሮ እንዲመጥን አድርገን ስንት አይነት ምልክቶች ናቸው? አንደኛ ሃይማኖታዊ፣ ሁለተኛ ፖለቲካዊ፣ ሶስተኛ ኢኮኖሚያዊ ችግሮች ይታያሉ በዓለም ላይ። እኔ ከመምጣቴ በፊት፣ እኔ ለመምጣቴ ምልክቶቹ አሁን ቀጥዬ የማብራራላችሁ ምልክቶች ናቸው አለና ፖለቲካ፣ ኢኮኖሚና ሃይማኖታዊ ጉዳዮች ችግር ይፈጠራሉ። ፖለቲካዊ ጉዳይ ምንድን ነው ስንል ህዝብ በህዝብ ላይ ይነሳል፣ ነገስታት በነገስታት ላይ ይነሳል፣ ባለስልጣን በባለስልጣን ላይ ይነሳል። ጦርነት በየቦታው ይካሄዳል። ያ ጦርነት ልግዛህ አትገዛኝም፣ ልግዛህ አትገዛኝም፣ የበላይ ሆናለሁ አትሆንም በሚል ጦርነት ይካሄዳል። በጥቂት ግለሰቦች ፍላጎት። ምናልባት ዓለም ላይ የሚካሄዱ ጦርነቶች ምክንያቶቹን የሚያውቋቸው ከ10 የማይበልጡ ሰዎች ሊሆኑ ይችላሉ። የሚሞቱት ሚሊዮኖች ሊሆኑ ይችላሉ። ይሄ በዓለም ታሪክ አይተናል። እነ ሂትለር ሲነሱ ሂትለር በለኮሰው እሳት 6 ሚሊዮን እስራኤላውያን አጥንታቸው ተፈጭቶ፣ ሞራቸው ቀልጦ፣ ቆዳቸው ተገፎ፣ ደማቸው ፈሶ ቀርተዋል። እንዲያውም በሱ ጭካኔ ምክንያት የጸነሰች ሴት ስትመጣ በዛን ጊዜ ያለማደንዘዣ አልጋ ላይ አጋድሞ ሆዷን በቢላዋ በጩቤ በመቅደድ እስኪ ሰው ሲጸነስ እንዴት ነው የሚተኛው እንመራመርባት ብለው አውሮፓውያን ተመራምረውባታል። ይሄ የሂትለር ሀሳብ ነው። እኛም ሀገር ብዙ ጦርነቶች አይታችሁ ከሆነ በእርግጠኝነት 10ና 15 የሚሆኑ ሰዎች ናቸው ምስጢሩን የሚያውቁት። የሚሞተው ምን ያህል እንደሆነ መቼም ሳይንቲስት መሆን አይጠይቅም፣ ጻድቅ መሆን አይጠይቅም። አይተናል። በቅርብ ጊዜ የጣሊያን ጦርነት አይታችሁ፣ የጣሊያን ጦርነት እንኳን ሁሉም ሰው ነው። ከዛ ቀጥሎ በ17 ዓመቱ፣ በ27 ዓመቱ አሁን በሚካሄዱ ጦርነቶች ሁሉ መነሻውንና መድረሻውን የሚያውቁ ጥቂት ሰዎች ናቸው። መሀል ላይ ቀልጠው የሚቀሩ ሚሊዮኖች ናቸው። ብዙዎች ሕይወታቸውን ያጣሉ፣ አካላቸውን ያጣሉ። ለምለም ቦታ ምድረ በዳ ይሆናል። ይሄ ፖለቲካዊ ችግር ብሎታል ኢየሱስ ክርስቶስ። ይሄ ፖለቲካዊ ችግር ነው። ህዝብ በህዝብ ላይ ይነሳል፣ ነገስታት በነገስታት ላይ ይነሳሉ። ሁለተኛ ኢኮኖሚያዊ ችግር ከባድ ረሃብ ይሆናል። ይሄ የኢኮኖሚ ቀውስ ነው። ረሃብ በብዙ ምክንያት ሊመጣ ይችላል። አንድ፣ ዝናብ ሊጠፋ ይችላል። ሁለት፣ ዝናብ ቢኖርም የተዘራውን የበቀለውን አንበጣ ሊበላው ይችላል። ሶስት፣ በረዶ ሊመታው ይችላል። አራተኛ፣ የሚበላ ቢኖርም፣ እህል ቢኖርም፣ እህል ባይጠፋም ከቦታ ወደ ቦታ የመንቀሳቀሱ የማጓጓዙ ጉዳይ ፈተና ከሆነ ይሄ ሌላ ችግር ነው። ዙሮ ዙሮ በአንድም በሌላም መንገድ ክርስቶስ ከመምጣቱ በፊት ከባድ ረሃብ ይሆናል፣ የኢኮኖሚ ቀውስ ይፈጠራል። እንግዲህ ዛሬ ዓለም የዛሬ 50 60 ዓመት ኑሮ በጣም ቀላል ነበር። ገበሬ ያርሳል፣ ይበቅልለታል፣ ይወቃል፣ ያስገባል፣ ይፈጫል፣ ይጋግራል፣ ይበላል፣ አከተመ። ነዳጅ ኖረ አልኖረ፣ መኪና ኖረ አልኖረ ጥያቄ አልነበረ። አሁን ያለው ዓለም ደግሞ ነዳጅ ጥያቄ ነው፣ መኪና ጥያቄ ነው። አሁን ያለው ኢኮኖሚ እጃችን ላይ ያለው ስልክ እንኳን በኢኮኖሚ ላይ ተጽዕኖ አለው። ቀላል ነገር አይደለም። በሁለተኛ ደረጃ ዓለም ተሳስሯል። ሰሞኑን ሰምታችኋል። በዩክሬንና በራሽያ ምክንያት በተፈጠረው ጦርነት ዓለም ላይ የዘይት፣ የስንዴ፣ የብዙ ነገር ችግር ተፈጥሯል። ታውቃላችሁ። ዓለም እየተሳሰረ እየተቀራረበ ነው። መቀራረቡ ግን ለመከራ ነው የዳረገው፣ ለችግር ነው የዳረገው፣ ለጭንቀት ነው የዳረገው። እውነቱን ለመናገር ባንቀራረብ ይሻል ነበር ብዬ አስባለሁ አንዳንድ ጊዜ። እና እንግዲህ ይሄ ኢኮኖሚያዊ ችግር ነው። ሶስተኛ ሃይማኖታዊ ችግር፣ እኔ ክርስቶስ ነኝ እስከ ማለት ደረጃ የሚደርሱ፣ እየሰማችሁ ነው? እኔ ክርስቶስ ነኝ እስከ ማለት ደረጃ፣ አነ ውእቱ ክርስቶስ የሚሉ፣ እኔ ክርስቶስ ነኝ እስከ ማለት የደረሱ ከሃዲዎች ይመጣሉ፣ መናፍቃን ይመጣሉ ይላል። እኔ መናፍቅና ከሃዲ ይለያያል። ምዕመናን መናፍቃን ታውቃላችሁ አይደል? እየሰማችሁ ነው። ከሃዲ ማለት እግዚአብሔር የለም ያለ ነው። ሰምታችሁኛል? እግዚአብሔር የለም ሲል ምን ይባላል? ከሃዲ ይባላል። የለም እግዚአብሔር አለ፣ ክርስቶስ አምላክ አይደለም፣ ፍጡር ሎቱ ስብሐት ፍጡር ነው ካለ ይሄ ከሃዲ ይባላል። እንደ አርዮስ አይነቱ ማለት ነው። መናፍቅ ማለት ግን ክርስቶስ አምላክ ነው ይልና አማላጅ ነው ብሎ ራሱ ላይ ይጨምርበታል። ይሄ መናፍቅ ማለት ግማሽ ማለት ነው። ናፈቀ ከፈለ መና እንደውም ይሄን በምሳሌ ኪዳነ ወልድ ክፍሌ አብራርተውታል። ከሃዲ ማለት ሙልጭ ብሎ የተላጨ ማለት ነው። መናፍቅ ማለት ግማሹን የተላጨ ግማሹን ያጎፈረ ነው ብሎ ለምሳሌ እዛ ይሄ ይታያቸዋል። በዚህ በኩል ይሄንን እንደዚህ ብላጭና በዚህ በኩል ባለላጭ በዚህ ያለው ሰው ሲጠይቅ ምንድን ነው የሚለው ነው? እየሰማችሁ በዚህ በኩል ያለው ሰው ሲያይ ምንድን ነው? እሺ በዚህ በኩል ያለው ሰው አቤት ሁለቱ ሰዎች ተምታቱ በእኔ ማለት ነው።
ጎፈሬ።
እዚያ ያለው መላጣ ነው ይላል፣ እዚያ ያለው ጎፈሬ ነው ይላል። ከፋፈልኳቸው ማለት ነው። መናፍቅ ማለት ክርስቶስ አምላክ ነው ብሎ ጸጉሩን ያሳይና አማላጅ ነው ብሎ መላጣውን ያሳያቸዋል። የተበላሸ ማለት እንደዛ ሁለት በክርስቶስ ሲመጣ ግን ከምጽአት በፊት በአንድ በኩል ከሃዲያን ይበዛሉ፣ በአንድ በኩል መናፍቃን ይበዛሉ። ይሄ ምልክቱ ምን እንደሆነ መቼም ዛሬ ሳትወጡ ሳትወርዱ ቴሌቪዥናችሁ ከፍታችሁ ብትመለከቱ የሃይማኖት ጣቢያዎችን ትረዱታላችሁ። በየሰፈሩ የሚጻፉትን ጽሑፎች፣ የሚነገሩት ንግግሮች ትሰሟቸዋላችሁ። እመቤታችን ላይ የሚቀረሸው ቅርሻት ጆሮ ይቆርጣል፣ ልብ ያስደነግጣል፣ ተስፋ ያስቆርጣል። በእውነት እኔ አንዳንድ ጊዜ እንደ ችለነው እየኖር እንደሆነ እኔ የሚያሳየኝ ይሄ ምን ያህል ጭንቅላታችን እንደደነደነ፣ እነሱ የሚሳደቡት ስድብ እኛም ዘንድ መጥቶ አንሳደብ እንጂ መልስ እንኳን መስጠት እስከሚያቅተን ድረስ እመቤታችን ላይ የሚተፋው ትፋት የሚቀረሸው ቅርሻት ተስፋ ያስቆርጣል። እውነቱን ለመናገር ግን እግዚአብሔርን የምናመሰግነው ይሄ ሁሉ የረዘመ አንደበት የሚቆረጥበት ቀን ይመጣል። ይሄ ሁሉ የተከፈተ አፍ የሚዘጋበት ቀን ይመጣል። ይሄ ሁሉ ተንኮል፣ ክፋት የሚጽፉ ጣቶች የሚቆረጡበት ቀን ይመጣል። አሚሃ ይትአሰር አፍ ይብህም አፍ ወይትአሰር ልሳን። ያን ጊዜ አፍ ይዘጋል፣ ምላስ ይደረገማል፣ እጅ ይሰበሰባል። ይሄ ዛሬ ያዙ ልቀቁኝ እያለ እንደ ልቡ የሚተፋው እንደ ልቡ የሚቀረሸው እመቤታችን የሚያዋርደው ሁሉ ያዋረደ መስሎት እሱ የሚዋረድበት፣ የሚነድበት፣ የሚጠበስበት፣ የሚገረፍበት ቀን ይመጣል። ምናልባት ማሰሪያዋ ሲረዝምላት የተፈታች ይመስላታል፣ ሊመስለው ይችላል። ስለዚህ ክርስቶስ ከመምጣቴ በፊት ስንት አይነት ችግሮች ይመጣሉ አለ? ሶስት አይነት። አንድ፣ አቤት፣ ሁለተኛ፣ ሶስተኛ ሃይማኖታዊ፣ ፖለቲካዊና ኢኮኖሚያዊ። እነዚህ ምልክቶች ዛሬ እየታዩ ነው አይደለም? አቤት፣ እስኪ እየታዩ ነው የምትሉ አጨብጭቡ እስኪ። በጣም ጥሩ። አይ እየታዩ አይደለም የምትሉ በጅምላ ነው ነገር ችግር የለም። እየታዩ አይደለም። ገና ዋናው ይቺ መርገፍ ናት፣ ይቺ ምልክት ናት። ልክ ሰርጉ እሑድ ሲሆን ሐሙስ፣ ዓርብ እንደዚህ እየተሰበሰበ ሰው ከጠላውን ከእንጀራው ትንሽ ትንሽ ይቀማምሳል አይደል? ይቺ ቅምሻ ናት። እንደውም ዮሐንስ አፈወርቅ ምን ይላል? አሁን ዛሬ ዓለም ላይ የምናየው መከራ ይላል፣ የምናየው መከራ ከትልቁ ድግስ ተጨልፎ እንደሚበላ ወጥና እንደሚበላ እንጀራ ነው ይላል። ወአልቦ ዘይቀብጽ ተስፋሁ ይእዜ፣ ዛሬ ማንም ሰው ተስፋ መቁረጥ የለበትም ይላል። እስመ ቀቢጸ ተስፋሰ ድኅረ ሀሎ በዕድሜሁ አመ የዐጹ መርዓዊ ምሕረቶ። እውነተኛው ተስፋ መቁረጥ ኋላ ነው፣ እውነተኛውም ደስታ ኋላ ነው ይላል። ትክክለኛው ደስታ በመንግስተ ሰማያት ነው። ትክክለኛውም ሐዘን በመንግስተ ሰማያት ነው። ዛሬ እዚህ ዓለም የምናየው ደስታም ሆነ የምናየው ሐዘን ከዛ የመነጣ ቅንጫቢ ለቅምሻ ለናሙና የቀረበ ነው ይላል። ዙሮ ዙሮ እነዚህ ምልክቶች ስታዩ ምኑ ነው አለ ክርስቶስ። ቅድም ተናግሬያለሁ። ፖለቲካዊ ምልክቶች ከታዩ፣ ሃይማኖታዊ ምልክቶች ከታዩ፣ ኢኮኖሚ ምልክቶች ከታዩ፣ እነዚህ ምልክቶች ስታዩ፣ ለምሳሌ አንድ ሰው የበሽታ ምልክቶች ላዩ ላይ ካየ ምንድን ማድረግ ያለበት? ወደ ሕክምና መሄድ አለበት አይደል? መዘጋጀት አለበት። ልክ እነዚህ በፖለቲካው፣ በሃይማኖቱ፣ በኢኮኖሚው እነዚህ ምልክቶች ዓለም ላይ ሲታዩ እኔ እየመጣው ስለሆነ ወይም ልመጣ ስለሆነ ተዘጋጅታችሁ ጠብቁኝ ብሏል። ያ ዝግጅት ምንድን ነው ሲባል መፋቀር፣ ንስሐ መግባት፣ መዋደድ፣ ስጋ ወደሙ መቀበል፣ ከቂም፣ ከበቀል፣ ከጥላቻ ነፃ መሆን ማለት ነው። ሌላ ከባድ ነገር አልጠየቀንም እግዚአብሔር። ለዚህ ማስረጃ በዛው ወንጌል ምዕራፍ 25 ላይ በ10 ቆነጃጅት መስሎ በቂ ምሳሌ አስተምሯል። እንግዲህ ይህን ጠቅለል አድርገን ስንዘጋው ክርስቶስ ሁለት ጊዜ ነው የሚመጣው። የመጀመሪያው አመጣጡ በቅድም በጥቅሱ በመዝሙር ላይ እንደነገርኳችሁ እግዚአብሔርሰ ገሃደ ይመጽእ፣ እግዚአብሔር ተገልጦ ይመጣል። ወአምላክነ ኢያረምም፣ አምላካችን ዝም አይልም። እሳት ይነድድ ቅድሜሁ፣ በፊቱ እሳት ይነዳል ይንቀለቀላል ያለው ሁለተኛ አመጣጡ ነው። የመጀመሪያው አመጣጡሰ እስመ ከመዝ አፍቀሮ እግዚአብሔር ለዓለም፣ እግዚአብሔር ዓለምን እንዲሁ ወዶታል። ወዶ ምን አደረገለት ትለኝ እንደሆነ ተቀዳሚ ተከታይ የሌለውን አንድያ ልጁን ውረድ፣ ተወለድ፣ ሙት፣ ተሰቀል ብሎ ለሕማም፣ ለሞት፣ ለመከራ፣ ለመስቀል አሳልፎ ሰጥቶናል። እስመ ይፈንዎ እግዚአብሔር ለወልዱ ከመ ይኰንኖ ለዓለም። እግዚአብሔር ልጁን ኢየሱስ ክርስቶስን በዓለም ላይ ሊፈርድበት አላከውም፣ ሊያድነው ነው የላከው። የመጀመሪያው አመጣጡ ከሰማየ ሰማያት ወረደ፣ ከድንግል ማርያም ተወለደ። ከሰፊው ጽርሐ አርያም ወደ ጠባቡ ማኅፀነ ማርያም መጣ። ከመንበረ ጸባዖት ወደ እንስሳት በረት መጣ። ሰማይ ዙፋኔ ምድር የእግሬ መረገጫ ናት ያለ እግዚአብሔር እንኳን ሰማይ ዙፋኑ ሊሆን በአንድ በእንስሳት በረት ንጹሕ ቦታ አጥቶ በቆሻሻ ቦታ ተወለደ። በጨርቅ ተጠቀለለ፣ በበረት ተጣለ፣ ተሰደደ፣ ተራበ፣ ተጠማ፣ ተሰቀለ፣ ተቸነከረ፣ በጥፊ ተመታ፣ ምራቅ ተተፋበት፣ በጦር ተወጋ፣ ከሐሞት ኮምጣጤ ጠጣ፣ የእሾህ አክሊል ተደፋበት፣ ተሰቀለ፣ ሞተ፣ ተገነዘ፣ ተቀበረ፣ ተነሳ፣ አረገ። የመጀመሪያው አመጣጡ ተወለደ ብሎ በአረገ ይጠናቀቃል። ሁለተኛ ግን ይመጣል እግዚአብሔር። ሁለተኛ ሲመጣ ለመገረፍ አይመጣም፣ ለሐሞት ኮምጣጤ አይመጣም፣ በእንስሳት በረት ለመወለድ በጨርቅ ለመጠቅለል አይመጣም፣ ለመሰደድ፣ ለመራብ፣ ለመጠማት አይመጣም፣ ለችንካር አይመጣም፣ ለግርፋት አይመጣም፣ ለእሾህ አክሊል አይመጣም፣ ለመገነዝ ለመቀበር አይመጣም። አሁን የሚመጣው ለፍርድ ነው። ቅዱስ ማን ነው? በመዝሙር ቅድም ምስባኩ እንደጠቀስኩላችሁ እግዚአብሔርሰ ገሃደ ይመጽእ፣ እግዚአብሔር ተገልጦ ይመጣል፣ እየታየ ይመጣል። አሁን የሚመጣው እንስሳት ሊያጅቡ ሳይሆን በመላእክት ታጅቦ በሚንቀለቀል በግርማ መንግስቱ ታጅቦ በክብር ነው የሚመጣው። ወአምላክነ ኢያረምም፣ አምላካችን ዝም አይልም አለ። በመጀመሪያው አመጣጡ በጲላጦስ ፊት አይሁድ ሲጮሁ ስቀለው ስቀለው እያሉ ሲጮሁ ክርስቶስ ዝም ነው ያለው። ጲላጦስ እንኳን ከሳሾች ይሄን ያህል ሲለፈልፉ ሲቀባጥሩ አንተ አትናገርም ወይ ሲለው ዝም ነው ያለው። ምክንያቱም የመጀመሪያው አመጣጡ ለንግግር አይደለም፣ ለማዳን ነው። በአዳም ኃጢአት ምክንያት አዳምን ወክሎ ስለሆነ የመጣው ጥፋተኛ ሰው አይናገርም። ጥፋተኛ ሰው አፍ የለውም። ክርስቶስም በጥፋተኛው በአዳም ቦታ፣ እየሰማችሁ ነው። በአዳም ቦታ ስለተተካ ቀራንዮ ላይ እንዲሁ ዝም አለ። ቢናገርም ቀራንዮ ላይ ምንድን ነው ያለው? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ይሄን ተናግሯል። ይሄ እንደ ዝምታ ነው የሚቆጠረው፣ ምሕረት ነው። አሁን ሲመጣ ግን በማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ጀምሮ እንደተናገረው ወአመ ይመጽእ ንጉሥ በግርማ መንግሥት፣ ንጉሡ በመንግስታዊ ግርማ ሲመጣ በመላእክት ታጅቦ በሚያንቀለቅል፣ በሚነድ፣ በሚንቦገቦግ፣ በሚያስፈራ ግርማ ይመጣል። ያን ጊዜ ይመጣና በዙፋኑ ይቀመጣል። ዙፋኑ ላይ ተቀምጦ ጻድቃንን በቀኝ ያቆማቸዋል፣ ኃጥአንን በግራ ያቆማቸዋል። ሁለቱንም ጥያቄ ይጠይቃቸዋል። ምን አይነት ጥያቄ? ወደ ጻድቃን ዘወር ብሎ እናንተ የአባቴ ቡሩካን ወደ ዘላለም ሕይወት ግቡ ይላቸዋል። ለምን እንደሚገቡ እዛው ሲነግራቸው ርኅኩ አብላዕክሙኒ፣ ጸማእኩ አስተይክሙኒ፣ ነግደ ዐረቅኩ ወአልበስክሙኒ፣ ነግደ ኮንኩ ወተወከፍክሙኒ። እናንተ የአባቴ ቡሩካን ጻድቃን ቅዱሳን ሆይ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ቢበርደኝ አልብሳችሁኛል፣ እንግዳ ብሆን ተቀብላችሁኛል፣ ብታሰር መጥታችሁ ጎብኝታችሁኛል፣ ብታመም ጠይቃችሁኛልና ወደ ዘላለም ሕይወት ግቡ አለ። እነዚህ የቤት ስራቸውን የሰሩ ናቸው። ምዕመናን፣ በትክክል የቤት ስራውን የሰራ ተማሪ መምህሩ ሲመጣ ይደሰታል፣ ይደነግጣል? ንገሩ። የቤት ስራ ያልሰራ ተማሪስ አንገቱን ይደፋል። አሁን ክርስቶስ በመጀመሪያው ምጽአቱ የቤት ስራ ሰጥቶ ሂዷል። በወልድ ያመነ የዘላለም ሕይወት አለው። ይሄ የቤት ስራ ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ይሄ የቤት ስራ ነው። ያመነ የተጠመቀ ይድናል። ይሄ የቤት ስራ ነው። በደቀ መዝሙሬ ስም ቀዝቃዛ ውሃ ያጠጣ ዋጋውን አላጠፋበትም። ይሄ የቤት ስራ ነው። ከመጀመሪያ ምጽአቱ እስከ ሁለተኛ ምጽአቱ ድረስ፣ ከልደቱ ሁለተኛ እስከ መምጣቱ ድረስ ይሄን የቤት ስራ ሰርታችሁ ጠብቁ ብሎ ሰጥቷል እግዚአብሔር። ዛሬ እኛ ንስሐ የምንገባው፣ የምንቆርበው፣ ለድሃ የምናበላው፣ ማድረግ የምንችለው በጎ ነገር ሁሉ የምናደርገው የቤት ስራችንን እየሰራን ነው። ማን ይመጣል? መምህራችን ይመጣል። ማን ይመጣል? አዳኛችን ይመጣል። ጨለማው ይገፈፋል፣ መቃብር ይዘጋል፣ ሞት ድል ይነሳል። ዛሬ የምንሰማቸው መከራዎች፣ ሰቆቃዎች፣ ረሃቡ፣ ጥሙ፣ ስደቱ፣ አድሎው፣ የፍትህ መጉደል፣ መከራው፣ ግፉ ሁሉ ይዘጋል። ዛሬ የምናያቸው ሁሉ የምንጨነቅላቸው፣ የምንጠበብላቸው፣ የምንጓጓላቸው ቤቶች፣ መኪናዎች፣ አጠቃላይ ውበቱ፣ ስልጣኑ፣ ሹመቱ፣ ይሄ ሁሉ ክርስቶስ ሲመጣ ያልፋል። ይክበር ይመስገን እግዚአብሔር። ምዕመናን፣ ግድ የለም አጨብጭቡ። አይ ዛሬ ደብረ ዘይት ነው፣ በዐቢይ ጾም አይጨበጨብም። ዛሬ ደብረ ዘይት ነው። ደህና አደራችሁ። አይዟችሁ ልጨርስ ነው። ኧረ ቁርስ ደረሰ እያለ ነው ብዙ ሰው አይደለ? ደክሟቸዋል። ትንሽ ልጨምር ልጨምር፣ መልካም፣ ጥቂት ልጨምር፣ 10 ደቂቃ ብቻ፣ ከዛ በላይ አልጨምርም። እና አሁን ቅድም እንደነገርኳችሁ በትምህርታችን መግቢያ ላይ ስንት ነገር ልጨምር ነግሬያችኋለሁ። ሶስት ነገር የተደረገልን እንዲገባን ነው። ምዕመናን፣ እግዚአብሔር ለእኛ ያላደረገው ነገር የለም። በመጀመሪያ ደረጃ ሰማይና ምድሩን ፈጠረ። ፀሐይ፣ ጨረቃ፣ ከዋክብትን ፈጠረ በሰማይ። በምድር አዝርዕቱን፣ አትክልቱን፣ እጽዋቱን አሳምሮ አስውቦ ብሉ፣ ጠጡ፣ ተደሰቱ ብሎ ፈጠረልን። የሰውነት ክፍሎቻችንን ከራስ ፀጉራችን እስከ እግር ጥፍራችን ድረስ አስውቦ ፈጠረ እግዚአብሔር አንድም ገንዘብ ሳይቀበል። ምዕመናን፣ ኩላሊትን የፈጠረው ማን ነው? እግዚአብሔር። ዛሬ ኩላሊት የታመሙ ሰዎች ለዲያሊሲስ በቀን ስንት ብር ያወጣሉ? በጣም ብዙ ሺህ ብር ያወጣሉ። ዓይን የፈጠረ ማን ነው? እግዚአብሔር። ለዓይን ሕክምና ስንት ሺህ ብር ያወጣል? ጆሮን የፈጠረ ማን ነው? እግዚአብሔር። ጆሮአችን ስንታመም ስንት ዋጋ እንከፍላለን? ይሄን ሁሉ የሰጠን ማን ነው? እግዚአብሔር። ይሄ ለማንም የተሰጠ ስጦታ ነው። ሰው ለሆነ ሁሉ ዝናቡን ሰጥቷል፣ ፀሐዩን ሰጥቷል፣ ክረምትና በጋውን፣ ቀንና ሌሊቱን ያፈራርቃል እግዚአብሔር። ሌላው ልዩ ስጦታ ግን ቀራንዮ ላይ የተሰጠን ነው። ዳቦውን ለዓለም ሁሉ ነው የሰጠው፣ ራሱን ግን ለእኛ ነው የሰጠን። ውሃውን ለዓለም ሁሉ ነው የሰጠው፣ ደሙን ግን ለእኛ ነው የሰጠን። ምድርን በአበባ ያስዋበው፣ ሰማይን በጨረቃ በፀሐይ በከዋክብት ያደመቀው ለዓለም ሁሉ ነው። ክረምትና በጋው ሌሊትና ቀኑ የሚፈራረቀው ለሰው ዘር በጠቅላላ ነው። ክርስቶስ ቀራንዮ ላይ የወጣው፣ እጆቹን እግሮቹን የተቸነከረው፣ ስጋውን ያበላን፣ ደሙን ያጠጣን፣ በቁስሉ የፈወሰን፣ ተራቁቶ ያለበሰን፣ ወድቆ ያነሳን፣ በጨለማ ቤት ተዘግቶበት አድሮ እኛን ከጨለማ ነፃ ያወጣን፣ ራቁቱን ተሰቅሎ በብርሃን ልብስ ያጎናጸፈን፣ የእሾህ አክሊል ተደፍቶበት የብርሃን ዘውድ እንድንደፋ ያደረገን ግን ለተዋህዶ ልጆች ብቻ ነው። ሰምታችሁኛል? እና አንዳንድ ጅላጅል ሰው እንዲህ አይነት ጥያቄ ይጠይቃል። መጋቢ ሐዲስ ይለኛል አንዳንዱ፣ ሐሞቱ የፈሰሰ ወኔ የከዳው፣ እኔ ወኔ የከዳው እለዋለሁ። ለመሆኑ የዚህ እምነት ተከታዮች እንደዚህ በዝተዋል፣ በዚህ እንደዚህ በዝተዋል፣ በዚህ እንደዚህ በዝተዋል። የተዋህዶ ልጆች ቁጥር ጥቂት ነው። እንደው ለመሆኑ እኛ ብቻ ልንገባ ነው እንዴ? መጀመሪያ አንተ ትገባለህ ወይ ነው ጥያቄ፣ ያልተመለሰው ጥያቄ። በሁለተኛ ደረጃ እኛ ማን ገባ ማን ወጣ የማጣራት መብት አለን አለን? እኛ ማጣራት ያለብን እኛ የቆምንበት ልክ መሆኑን ብቻ ነው። በኖህ ጊዜ በመርከብ ውስጥ የዳኑ ሰዎች ስንት ናቸው? አቤት፣ ኧረ በሉ ስምንት በሉ እስኪ አይዟችሁ። አልሰማችሁም? ይሄንን ወአትረፈ ሰማኒተ ነፍሰ። በኖህ መርከብ ስንት ሰው ነው የተረፈው? አቤት፣ ኖህ ከነ ሚስቱ ስንት በሉ? ኖህ ከነ ሚስቱ ሁለት፣ ሶስቱ ወንዶች ልጆቹ፣ አቤት አምስት የወንዶች ልጆቹ ሚስቶች ከደህና ተጋባይ ነው አየህ የሚያተርፈው። አየህ አንዳንድ ሐሞቱ የፈሰው ወይ ደህና ከተጠጋ ወይ ከደህና ተጠጋ ወይ ደህና ከደህና ተጋባይ። አንዳንዱ ካለው ጠጋለው ብሎ በባል ማዕረግ ዘበኛ ይሆናል። ታውቃላችሁ፣ በሚኒስትር ማዕረግ የዛ ኃላፊ የሚባሉ ሰዎች የይስሙላ ስልጣን የሚሰጣ ሰዎች። አንዳንዱ ሀብታም ሴት ያገባና በባል ማዕረግ ዘበኛ ሊሆን ይችላል። አንዳንዱ ደግሞ ሀብታም ወንድ ታይና በሚስት ማዕረግ ገረድ ልትሆን ትችላለች። ሰውየውን እንጂ የሰውየውን ቁሳቁስ አታግቡ። አንዳንዶቹ ሰውየውን መኪና አግብቶ ተገጭቶ ያለቁ ሰዎች እናንተ ማግኛ ምናለ ሰውየውን ማግባት መኪናውን አታግቡ። በወደዳችሁ ጊዜ የጫነ ሲጣላ መካቱ ቢገጭስ ምን ምክንያት አለ? ሴቶቹ ጠንቀቅ በሉ እናቴ፣ እውነቴን ማርያምን ከልቤ ነው።